ታሪክን የኋሊት። ዓለም አቀፍ ዝናው እስካሁን ገናና የሆነው ጸሐፌ ተውኔት፣ ተዋናይና ገጣሚ ዊልያም ሼክስፒር ከአን ሄዝዊ ጋር ጋብቻውን የፈጸመው የዛሬ 442 ዓመት ልክ በዛሬው ዕለት ነበር። የሼክስፒርና የሶስት ልጆቹ እናት የሆነችው አን ሄዝዌ ጋብቻ በጊዜው አስደናቂ ሆኖ የታየው በ8 ዓመት የምትበልጠውን ሴት አስረግዞ ማግባቱና የጋብቻ ፍቃድ ለማግኘት 40 ፓውንድ መክፈላቸው ነበር። በእንግሊዙ ስትራትፎርድ ስለተወለደው ዊልያም ሼክስፒር የልጅነት ጊዜና የተወለደበት ትክክለኛው ቀን አይታወቅም። አንዳንድ ምሁራን በ1558 ዓ ም ሚያዝያ 15 እንደተወለደ ያምናሉ። በእርግጡ የሚታወቀው በ20ዎቹ ዕድሜ ውስጥ በለንደን በተመሠረተው ቲያትር ቤት ተዋናይና ጸሐፊ ተውኔት መሆኑ ነው። ሼክስፒር የዩኒቨርሲቲ ትምህርት አላገኘም። ሥራዎቹ ግን በዓለም ዙሪያ ባሉ ዩኒቨርሲቲዎች ይጠናሉ። ተውኔቶቹ በየመድረክና በቴሌቪዥንና በፊልም ይሰራጫሉ። ግን በ1580ዎቹ መጀመሪያ ጀምሮ በተከታታይ የደረሳቸው ድራማዎች በዚያን ጊዜ ብቻ ሳይሆን አሁንም በሥነ ጥበብ ታሪክ ቀዳሚነትን የያዙ ናቸው። ዊልያም ሼክስፒር የኪነ ጥበብ አባልነቱን የጀመረው በተዋናይነት ነው። ጽሑፎቹን የጀመረው በኮሜዲ ሲሆን በ1600 መግቢያ የደረሳቸው ሮሜዮና ጁልየት ትራጀዲ፣ የቬኒሱ ነጋዴ ኮሜዲ ድርሰቶቹ ታዋቂ አድርገውታል። አከታትሎም ሐምሌት፣ ኦቴሎ፣ ንጉሥ ሊር እና ማክቤዝ ትራጀዲ ተውኔቶቹ እስከ ዛሬ በዓለም ዙሪያ በአድናቆት የሚታዩ ሆነዋል። ሼክስፒር 37 የሚደርሱ ተውኔቶች፣ 154 የሚሆኑ ረዣዥም ስንኝ ያላቸው ግጥሞች፣ ሦስት ተራኪ ግጥሞች ደርሷል። በጊዜ ብዛት እየጠፉ እንጂ ቁጥራቸው ከዚህ በላይ እንደሚሆን ይታመናል። ሼክስፒር ደራሲ ብቻ ሳይሆን ባለሀብትም ነበር። የሎርድ ቻምበርሊን ሰዎች በተሰኘ የቲያትር company ባለድርሻ ሆኖ በርካታ ገቢ አግኝቶ ሀብታም ሆኗል። የካምፓኒው አባላት ለንጉሡ ቲያትር የሚያሳዩ በመሆናቸው በቤተ መንግሥት አደባባይ የተከበሩ ሆኑ። በለንደን አምፊ ቲያትር ከፍቶ የገቢ ምንጭ አድርጎት ሀብት አግኝቶበታል። በስትራትፎርድ ባለ 33 ክፍል ታላቅ የተባለ ቤት ለመግዛት የበቃውም ያን ጊዜ ነበር። የሼክስፒር የተውኔት ሥራዎች ለህትመት የበቁት ከሞተ 2 ዓመት በኋላ ነው። ተዋናያኖቹና ጓደኞቹ የነበሩት ጆን ሄሚንጊስና ሄነሪ ካንዴል 36 የሚሆኑትን ተውኔቶቹን አሰባስበው አሳተሟቸው። እነዚያ ሥራዎቹ በእርሱ ዕድሜ ላሉት ብቻ ሳይሆን ለሁልጊዜም ዘመናት ትውልዶች የሚጥሙ መሆናቸው ተደናቂነቱ ዘመናትን ተሻግሯል። የሼክስፒር ሥራዎች በኮሜዲ፣ በትራጀዲና በታሪክ ዙሪያ የሚያጠነጥኑ ናቸው። የሼክስፒር ምጡቅ አስተሳሰብ ያደረጃቸው ግጥሞችና ተውኔቶች በእርግጥ የእሱ ናቸው ወይ የሚሉ ውዝግቦች በየጊዜው ተነስተዋል። ይሁን እንጂ በዚያ ዘመን መኖሩና ሼክስፒር የሥራዎቹ ባለቤት ነው የሚሉት ምርምሮች አሸንፈው ወጥተዋል። ሼክስፒር ራሱን በጡረታ ካገለለ በኋላ መኖሪያውን ለንደንን ትቶ በስትራትፎርድ በሚገኘው ቤቱ አደረገ። ራሱን በጡረታ ያገለለውም ድራማው መጀመሩን የሚያበስረው መድፍ ሲተኮስ አረሩ የቲያትር ቤቱን ጣራ ስላቃጠለው ነበር። ጡረታ ከወጣ 3 ዓመታት በኋላና በተናዘዘ አንድ ወር በኋላ ሚያዝያ 15 ቀን 1608 ዓ ም በ52 ዓመቱ ሞተ። ስለ አሟሟቱ በእርግጠኝነት አይታወቅም። አንዳንዶች ከጓደኞቹ ጋር ሲጠጣ አድሮ በተነሳበት ትኩሳት ነው ብለዋል። ይሁንና የጽሑፉ አድናቂ ለድንገተኛ አሟሟቱ አስደንጋጭ ነው ብሎ በመጻፉ አሟሟቱ ድንገተኛ መሆኑ ታውቋል። የሁልጊዜውምና የማይነጥፍ የተውኔትና የግጥም ገናና ስም ያተረፈው ዊልያም ሼክስፒር ጋብቻውን ከፈጸመ ዛሬ 442 ዓመት